የአንድን ሙስሊም ወንድሙን ዓይብ የሚከታተል ሰው አላህ ስብሓነሁ ወተዓላ የእሱን ዓይብ ይከታተለዋል።
ፍትህ ለልጄ እያሉ ነው።
የሰላት አስክሬን ፊቷን ማይቻት እንድቀብራት እውነት መሆኗንም ደግሞ ለማወቅ አስክሬኗ ወደ ኢትዮጵያ እንዲላክልኝ እለምናቸዋለሁ።
እያደረሱባት ድረሱልኝ ብላ ለደላሏ።
ሴት ጓደኛ የለህም እንዴ? የለኝም። ወላሂ በል በሰላም ይልሃል። መርዝ ነው የጓደኛ።
አላህ መቼም ቢሆን አጠዋለሁ ብለህ ያላሰብከውን ነገር ሲያሳጣህ መቼም ቢሆን አገኘዋለሁ ብለህ ያላሰብከውን ነገር ይሰጥሃል።
ወጣቶች ቤቴ ድረስ በመምጣት ቤቴን በመስበር በማስፈራራት።
ክብሬ ተከብሬ የምኖር ሰው ነኝ። ተግባባ። ዝና ደግሞ ይሄ የሚያሰክር የሚያንገዳግደኝ ሰው አይደለሁም። ገደም ስለአንተ ልናገር ብል ቀላል ነው ታውቃለህ። አንተም እቀጥላለሁ የምትል ከሆነ ግን አደርገዋለሁ። እመነኝ፣ አደርገዋለሁ።
አላሁ አክበር። ይህን ታዳጊ ገብታችሁ comment ላይ ሁላችሁ ማሻአላህ በሉት።
فمن شرح الله صدره للإسلام فهو على نور من ربه.
ሰህለን ወመርሐበን ሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ ዛሬም እንደተለመደው አዳዲስ ቁም ነገር እንዲሁም አነጋጋሪ የሆኑ ቪዲዮዎችን እስላማዊ ትምህርቶች ያዘሉም ጭምር ይዤላችሁ ቀርቤያለሁ። ኢንሻአላህ ከእናንተ የሚጠበቀው like like ማድረግ ነው። ለእስላማዊ ቻናል like መስጠትም like እያደረጋችሁ ኢንሻአላህ አዲስ ከሆናችሁ subscribe በማድረግ እኔ ስለቅ እንዲደርሳችሁ የደወል ምልክቷን ተጫኗት። አሁን ቀጥታ ወደ ቪዲዮ።
አላህ መቼም ቢሆን አጠዋለሁ ብለህ ያላሰብከውን ነገር ሲያሳጣህ መቼም ቢሆን አገኘዋለሁ ብለህ ያላሰብከውን ነገር ይሰጥሃል። እመነኝ፣ አላህ ሲሰጥህ ከዚህ በፊት ምን እንዳጣሁላ ትዝ አይልም።
ሳህ ወላሂ መቼም እናጧለን ብለን አስበን የማናውቃቸው ነገራቶች ጠፍተውብን ወይም አተናቸው አናውቅም። አገኘዋለሁ ብዬ ያላሰብኩትን ነገር አግኝቻለሁ ዛሬ ማለት ነው። አልሐምዱሊላህ ረብል ዓለሚን። እና በጣም ነው በቃ እንደዚህ ነው ከኛ የሚጠብቀው ሶብር ነው። ሁሉም ለኸይር ነው የሚባል የለም። ባላሰብነው መልኩ ሊያስደስተን ሲፈልግ እናጣለን ብለን የማናስባቸውን ነገራቶች ይነጥቁናል። ደግሞ እናገኛቸዋለን ብለን ያላሰብናቸው ነገር ይሰጥናል ማለት ነው። ኢንሻአላህ ከአላህ ጋር ልንቆራኝ ይገባል። ማሻአላህ።
ሰላሙ አለይኩም። አላህ ስብሓነሁ ወተዓላ እንዲሰትርህ ወንጀልህን፣ ዓይብህን፣ ተደብቀ የሰራኸውን፣ ጓደኞችህ የማያውቁትን፣ ቤተሰብ የማያውቀውን፣ አንተና አላህ ስብሓነሁ ወተዓላ ብቻ የምታውቁትን ዓይብ ወንጀል አላህ እንዲሰትርልህ ትፈልጋለህ? እንግዲያውስ ወንድምህን ሰትር። የወንድምህን ዓይብ አትከታተል። መን ተተበዐ ዐውረተ እምሪኢን ሙስሊሚን ተተበዐ አላሁ ዐውረተህ ሐታ የፍضሐ ወለው ፊ ጁሕሪ በይቲ። የአንድን ሙስሊም ወንድሙን ዓይብ የሚከታተል ሰው አላህ ስብሓነሁ ወተዓላ የእሱን ዓይብ ይከታተለዋል እስኪያዋርደው ድረስ። ሱብሓነክ፣ ከአላህ የት ታመልጣለህ? አላህ የአንተን ዓይብ እንዲሰትርልህ ከፈለግ ወንድምህን ሰትር፣ የወንድምህን ዓይብ ሰትር። የዛሬ የጁምዓ መልእክታችን ነው። ይህንን ቪዲዮ ካያችሁ ለሌሎች ማዳረሱን እንዳትረሱ።
ኢንሻአላህ አዳርሰናል አዳርሰናል፣ ደርሷችኋል። እንደተጠቀማችሁበትም ተስፋ አድርጋለሁ። ሱብሃነላህ ወላሂ ወላሂ አላህ ያጋልጠናል። እኛ የሰውን ውድቀት የምንፈልግ ከሆነ፣ የሰውን አይብ በየጊዜው እየተከታተልን ለሰዎች የምናገር ከሆነ፣ እሱን የምናዋርድ ከሆነ ወላሂ አላህ የእኛን ነውር ተከታትሎ ያዋርደናል፣ ትልቅ ቦታ ማለት ነው። እና ኢንሻአላህ የወንድሞቻችን አይብ ልንሰትር ይገባል እንጂ ጭራሽ ማጋለጥ ማዋረድ በጣም በጣም በኢስላም በጣም ትልቁ ወንጀል ነው ማለት ነው። ማርበት ተስፋ አድርጋለሁ። ኢንሻአላህ የበኩሌን አስተዋጽኦ አድርሻለሁ። እናንተ ማድረሱ በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ። ሱብሃነላህ ኢና ሊላህ ኢና ሊላህ። የሳሊሃት አወል እንግዲህ አባት በዚህ መልኩ ለልጄ ፍትህ እያለ ሲጠይቅ ነበረ። እስኪ እንመልከት። በጣም እያለቀሰ ማለት ነው።
ሰላም አለይኩም። ፍትህ ለልጄ እያሉ ነው። ስማቸው።
የሳዳት አባት ነኝ። ለሳዳት በኢትዮጵያ ደረጃም በዓለም ደረጃም በኢትዮጵያም ደረጃ ላደረጋችሁ ትብብር፣ ለሳዳት ሞቷ ላደረጋችሁ ትብብር በጣም ምንዳችሁን አላህ እንዲከፍልላችሁ እለምናለሁ። ከዛ በተረፈ ደግሞ እቺ የሰላት ሞት አስከተለችው ደላላ በህግ ቀርባ እንዲጠየቅ እለምናቸዋለሁ። ቀጥሎም ደግሞ የሰላት አስክሬን ፊቷን የማይቻት እንድቀብራት እውነት መሆኗንም ደግሞ ለማወቅ አስክሬኗ ወደ ኢትዮጵያ እንዲላክልኝ እለምናቸዋለሁ። አደራ እላችኋለሁ። ከኔ በላይ አልቅሳችኋል፣ ከኔ በላይ ተጨንቃችኋል። ዓለም በሙሉ። ከዛ በላይ ደግሞ ንግግሬም አጥርብኛል፣ ጭንቅላቴም ልክ አይደለም። ስለዚህ አልቻልኩም።
ብስሚላህ፣ ምንድን ነው ማለት ፈልገው፣ ይህን ጉዳይ የሚመለከተው አካል የውጭ ጉዳይ ሚኒስቴርና የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ የልጄ ደም ከልብ ሆኖ እንዳይቀር ክትትል እንዲያደርግልኝ ነው ያለው ማለት ፈልገው። ልጁ ናት፣ የመጀመሪያ ልጁ ናት የሞተችበት። ድረሱልኝ እያለች የምትሰራበት ቤት ላይ አደጋ እያደረሱባት፣ እየደበደቧት፣ ድብደባ እያደረሱባት ድረሱልኝ ብላ ለደላሏ፣ ደላሏ አልደርስ ብላ አያገበኝም በማለት የልጅቷ ህይወት እንዲሁም ለልጅቷ ሞት ህልፈት ምክንያት ሆናለች። ማዳን ሲቻል፣ መድረስ ሲቻል ስልክ ልካለች፣ እቺ ልጅ ስልክ ልካለች፣ address ልካለች፣ ብዙ ነገር ጥረት ውቡ ብላ ጮኻለች። ይህ ሁሉ ሲሆን ማንም ይደርስላትን አጣ። ህይወቷ ላትመለስ ተቀጥፏል። ይህንን የኢትዮጵያ መንግስትም ሆነ የሚመለከተው አካል፣ የውጭ ጉዳይ ሚኒስቴር ይህን ጉዳይ አይተው ፍትህ፣ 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 ፍትህ ነው የምንጠይቀው። ፍትህ፣ ፍትህ ይስጠን፣ ፍትህ ይስጠን፣ ፍትህ። እቺ አንድ የድሃ ልጅ አቅም ስለሌለው አባቷ እንደምታየውን አቅምም የለንም፣ የማውራት experience እንኳን የለንም። ይህንን አይተው ተገንዝበው ለእኛ ፍትህ ነው የምንፈልገው። በኢትዮጵያ ሕዝብ ስም ፍትህ እጠይቃለሁ።
ኢና ሊላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን፣ እንደርሱም ተመላሽ ነን። በዚህ መልኩ አባቷ በጣም ልቡ ባዘነ እያለቀሰ ጭምር ለልጅ ፍትህ እያለ፣ እንዲሁም ደግሞ ደላላዋ በቁጥጥር ስር እንድትውል፣ ከዛም አልፎ ደግሞ እኔ ልጄን በአይኔ አይቼ እንድቀብር ልጄን ወደዚህ ወደ ሀገሯ እንድትልኩልኝ እንድተባበሩኝ ብሎ ነው እንግዲህ በዚህ መልኩ መልእክቱን ያስተላለፈው ማለት ነው። በጣም ነው ልብ የሚነካው። ለማንኛውም ፍትህ ልንጠይቅ ይገባል፣ ወደ ሀገሯ ተመልሳ እንድትቀበር በስርዓቱ ማለት ነው። ከዛም አልፎ ደግሞ እዚህ ግድያ ላይ እጁ ያለበት ሰው እንዲያዝ በቁጥጥር ስር እንዲውል ነው እንግዲህ መልእክታቸውን ያስተላለፉት። ያለ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ። በጣም ነው ልብ የሚነካው ወላሂ ሱብሃነላህ።
የሴት ጓደኛ የለህም እንዴ? የለኝም። ወላሂ በል በሰላም ይልሃል። መርዝ ነው የጓደኛ። የሴት ጓደኛ የለህም? አዎ የለኝም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለአንተ ነው እኮ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለው። ማን ነበር ኢና ሊላሂ ወኢና ኢለይሂ ራጂዑን መባል የነበረበት? አንተ ነበርክ እኮ አይደል? አየው መጥፎነቱ። በዚህ ዘመን በ21ኛው ክፍለ ዘመን ይላል። በ21ኛውም በ51ኛውም ክፍለ ዘመን ኒካ ነው ያለው በእስልምና። መቼም ያለው ኒካ ነው።
ቺን part የሚገርም ነው። ኡስታዝ በትንሹ መልእክት አስተላልፎልናል። ትናንትናም ሌላ መልእክት አስተላልፌላችኋለሁ። ሱብሃነላህ ወላሂ እኔም ያጋጠመኝ part ነው። ኡስታዝ እውነታውን የተናገረው። ብዙዎቻችን ወንዶች በተለይ ጓደኛ የለህም ፍቅረኛ ምናምን እንዴት ይላሉ። ከዛም በኋላ እንዴት አያምኑም፣ ጭራሽ ወላሂ አያምኑም ጭራሽ። ኧረ እዛ ሌላ ሰው ሂድና አታለል ማያውቅህን ይላሉ ጭምር ማለት ነው። ሱብሃነላህ። እና እዚህ ደረጃ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። መጥፎ ጓደኛ ነው፣ መጥፎ ጓደኛ ነው። አያስፈልግም እንደዚህ አይነት ጓደኛ ማለት ነው። ስለዚህ ወደ ኸይር መንገድ ላይ የሚጠራችሁን ጓደኛ ነው ይበልጥ ልትይዙ የሚገባው ለማለት ነው። ኢንሻአላህ እንደተማሩበት ተስፋ አድርጋለሁ።
አላሁ አክበር። ይህን ታዳጊ ገብታችሁ comment ላይ ሁላችሁ ማሻአላህ በሉት። ይህ የምትመለከቱት ልጅ ሊቢያዊ ነው።
ሙሉ የ30 ጁዝ ቁርአንን በቃሉ ሀፈዘ። አባቱ እጅግ ተደሰተና በዚህ ምን አደረገለት መሰላችሁ? ይሄ የምትመለከቱት መኪናን በስጦታ መልክ ሰጠው። ሱብሃነላህ፣ ምን እንደሚያደርገው እንጃ። በነገራችን ላይ እንደዚህ ትልቅ ስጦታ የሚገባቸው ብዙ ማሻላህ የሆኑ ታዳጊዎች አሉ። ጉዳዩ የአቅም ጉዳይ ሆኖ ነው። አላህ ያሳድጋቸው፣ መጨረሻቸውን ያሳምርልን። ሁላችሁም comment ላይ እየገባችሁ ማሻላህ እያላችሁ copy link share እያደረጋችሁ ቪዲዮን በደንብ አደርሱ።
ማሻአላህ ማሻአላህ፣ አላሁ አክበር አላሁ አክበር ልንል ይገባል። ምክንያቱም ሲያንሰው ነው ይሄ የጨቅላ ህፃን ልጅ በዚህ ልክ መኪና ተሸልሟል። ልጆቻችንን በጥሩ ስነ ምግባር አሳድገን ብዙ ነገር ብናደርግላቸው የምር ሲያንሳቸው ነው። በተለይ በአላህ መንገድ ላይ ማለት ነው። ማሻአላህ በሉ። ይሄንን እንደዚህ አይነት ልጅ ይስጣችሁ እናንተንም ለማለት እወዳለሁ። ይስጠን ሁላችንም ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
ሹፍ ራፐር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ያ ጀማዓ? ሰሞኑን live ላይ ገባለሁ ባልኩት መሰረት ቤቴን ሰብረው ዘርፈውኝ ደብድበውኝ በልጆቼና በሚስቴ ፊት እንዲሁም ሌሎች ሌሎችም ሆን ተብሎ ስማችን ለማጥፋት ባልዋልንበት ባልሰራንበት ሆን ተብሎ ስማችን ለማጥፋት የተደረገ ሴራ አለ። ከዚህም አልፎ ደግሞ የተለያዩ ጥቅማ ጥቅሞችን ለማግኘት ቤቱ ፕሮግራም በማዘጋጀት ስማችንን በውስጥ መስመር ለማጥፋት ሆን ተብሎ የተደረገ ሴራ አለና ስለዚህ ሰው ማንነት እና ስለ እውነታው እያንዳንዷን እውነት ዛሬ ማታ live ላይ እናገራለሁ። እና ይሄን እውነታ live ላይ ወጥቼ እናገራለሁ ስል ልጁ እየለመነን በሰውም እያስለመነ ነበር እና ይሄን ውሸት ወጥቶ ሚዲያ ላይ እንዳራበሸው ሚዲያ ላይ ወጥቶ ይቅርታ እንዲጠይቅ ጠይቀነው ነበር። ሆኖም ምንም የተደረገ ነገር የለም እስካሁን። ስለዚህ እኔ ደግሞ ይህን እውነታ live ላይ ወጥቼ መናገር ስላለብኝ ግዴታ ስለሆነ እናገራለሁ። ከኢሻ በኋላ live ላይ ገባለሁ። እንገናኝ።
አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ይህን ቪዲዮ ሁላችሁም share፣ copy link ከ10 ሰው በላይ በምትችሉት copy link share እያደረጋችሁ ለሁሉም ሰው አዳርሱልኝ። ሰሞኑን ቤቴ ላይ የተከሰተ ክስተት ነበረ። እነዚህን ክስተት የከሰቱት ሰዎች፣ እነዚህ ግለሰቦች፣ እነዚህ ወጣቶች ቤቴ ድረስ በመምጣት ቤቴን በመስበር በማስፈራራት አልፎም ተርፎ የሰራሁትን ያልጨረስኩትን
ግን እኔ በሱ ልክ ማስድ ሰው አይደለሁም። በንጹህ family፣ በንጹህ ቤተሰብ፣ በንጹህ እድገት ከሁሉም ጋር ያለኝ ነገር ደግሞ በክብር አክብሬ ተከብሬ የምኖር ሰው ነኝ። ተግባባን። ዝና ደግሞ ይሄ የሚያሰክር የሚያንገዳግደኝ ሰው አይደለሁም። እናንተ እንድትረዱት ያክል ነው እዚህ ጋር መጥቼ የተናገርኩት ራሱ ሚዲያ ላይ ስላወጣው ያለውን እውነት መረዳት ስላለባችሁ ነው። እዚህ ጋር ከዚህ በኋላ ቢያርፍ ብታርፍ ነው የሚሻለ። ለምን ጥሩ አይመጣም። እኔ አሁንም በእናንተ ፊት የምናገረው የልጆች ልጆች አሉብህ፣ family አለ። ተግባባን። ጥሩ አይመጣም። እኔ ስላንተ ችግር የለውም መናገር አልናገርም። ስላንተ ልናገር ብል ቀላል ነው ታውቃለህ አንተም። ተግባባን። ማውጣት ቀላል ነው። አሁንም ግን ችግር የለውም። እቀጥላለሁ የምትል ከሆነ ግን አደርገዋለሁ። እመነኝ፣ አደርገዋለሁ።
አሁንም ሙነሽዶቻችን እየተመላለሱ ነው የሚገኙት። ማነው እውነት የያዘው? እውነት የያዘው እንግዲህ አላህ ያውቃል። በነገራችን ላይ ነገር ግን በዚህ ልክ ደረጃ እየመጣችሁ ብዙ ነገር መባባሉ የሰው አይብ መዋጣጦት ጥሩ አይደለም። እየዛታችሁም ጭምር ነው ያላችሁት። እንግዲህ አወጣብሃለሁ ያንተ ሚስጥር። ጓደኛ አብሮ ሲኖር ብዙ ነገር ነው የሚደራረገው ወይንም ደግሞ ሚስጥሩን የሚከፋፈለው። ነገር ግን አንዴ ስለተቀያየመ ብቻ እዛ ጋር ወጥቶ ሚስጥር ማውጣት ተገቢ ነው ብዬ አላምንም። አስፈራርተውት ከሆነ በእርግጥ ነው ለቃችኋል፣ ደግሞ አምናችኋል እና አሚር ማለት ነው። ስለዚህ ነገሩን ቀለል ለማድረግ ሞክሩ። በሽማግሌ ይዤዋለሁ ብሏል ሙዓዝ። ብቻ አላሁ አለም። ነገር ግን ጥሩ አይመጣም። በጣም እየተገፋፋችሁ ብዙ ነገር ለማድረግ እየሞከራችሁ ያላችሁ የራሳችሁን አይብ ነው የምትወጣጡት። የሙስሊም አይብ የወንድሙን አይብ የጠበቀ ደግሞ እንግዲህ አላህ የሱንም አይብ ይሰትርለታል። ካጋለጣችሁበት ደግሞ እናንተም ደግሞ አላህ አይባችሁን ያጋለጥባችኋል ጭምር ነው ማለት ነው። በተለይ በሚዲያ ጭምር ሱብሃነላህ። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበረ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ኢንሻአላህ ወሰላሙ አለይኩም ወረህመቱላህ ወበረካቱ።